ውድ አድማጮች፣ በመግቢያችን እንዳልነው መጪውን ትውልድ ምንም ነገር ባናደርግለት እንኳ ስለምን አገር አልባ እናደርገዋለን? ለመጪው ትውልድ ለምንድን ነው ችግርን የምናወርሰው? ምንም ለማያውቀው በማያገባው ወደዚች ሀገር ትውልድ ምንም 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 ውስጥ ለሌለበት ትውልድ ለምንድን ነው ችግርን የምናወርሰው? ስለዚህ ምንም ባናደርግ እንኳን ቢያንስ የራበውም ቢሆን የሚኖርበትን ምድር አናሳጣው በሚል ነበረ መግቢያችን ላይ መልእክት ያስተላለፍ ነው። ከዚህ በመቀጠል እንግዲህ ኢትዮጵያ ላይ አሁን የሚፈጸሙት ነገሮች በሙሉ ምንድን ናቸው የሚለውን ነገር የምንመለከተው። አሁን ያለው ነገር ዓላማው ግልጽ ነው። ኢትዮጵያን ማተራመስ፣ ማንደድ፣ ማፈራረስ፣ ዜጎቿ አገር አልባ ማድረግ፣ ዜጎቿ እንዲበተኑ፣ አገሪቷ ከትልቅነት ወደ ትንንሽነት እንድትቀየር ማድረግ ነው። ግብፅ ይህን ለማድረግ ያልቆፈረችው ጉድጓድ የለም። አማጺ አደራጅታ ስታደማ ኖራለች ግብፅ። በኢትዮጵያ የሰሜኑ ክፍለ ግዛት፣ በኢትዮጵያ የሰሜኑ ክልል አማራ ተጨፍጭፏል። ኦሮሞ ተጨፍጭፏል። ጉራጌው፣ ሱማሌው፣ ጋምቤላው፣ አኝዋኩ፣ ዶርዜው፣ ወላይታው፣ ከምባታው፣ ሀዲያው፣ ሲዳማው ዘርዝሮ መጨረስ አይቻልም። ሁሉም የአገሩን ድንበር የአገሩን ሉዓላዊነት ለማስጠበቅ ግብፅ እና ሌሎች አገሮች ያሰማሩብንን ኃይል ሲፋለም ኖሯል። በዚህ ፍልሚያ ከሃዲዎች ያላደረሱት ጉዳት የለም። የአገራችንን ኢኮኖሚ አናግተውታል። ምንም የማያውቅ ትውልድ የችግር ሰለባ እንዲሆን አድርገውታል። ምንም የማያውቅ ትውልድ በሰላም እንዳይኖር አድርገውታል። ከዛም በኋላ ወደ አመራር መጥተው የሰሩት ስራ በሙሉ የሚታወቅ ነው። ግብፅ ዛሬም እጇን ከመሰንዘር ኪሷን ገልብጣ ኢትዮጵያ ላይ ጥቃት የሚፈጽሙ ኃይሎችን ከማደራጀት ወደ ኋላ አላለችም። የቤኒሻንጉል ነፃ አውጪ ብላ አደራጅታ እያተራመሰችን ነው። የተለያዩ ሚዲያዎችን ከፍታና ስፖንሰር እያደረገች እያተራመሰችን ነው። ግብፅ ከትህነግ ከሃጂ ኃይል ጋር በመሆን ኢትዮጵያን ብዙ ትንንሽ ለማድረግ እየሰራች ነው። ሰሞኑን ኬሎ የሚባለው ሚዲያ ያስተላለፈው አንድ ተቆራርጦና ተበጣጥሶ የተሰራ ሐሰተኛ መረጃ ምንጩና መነሻውም እዚሁ ቦታ ላይ ነው። ይህ ጠቅላይ ሚኒስትር አብይ ስልጣን አልለቅም ሞልቼ እገኛለሁኝ፣ በምርጫ እናሸንፋለን ሲሉ በብልጽግና ምክር ቤት ስብሰባ ላይ የተናገሩት ድምፅ ነው። ሾልኮ ነው ያገኘነው በሚል የቀረበው የተጭበረበረ መረጃ በአስገራሚ ሁኔታ መጀመሪያ ተጣድፎ ያሰራጨውና ዜና ለዜና ግብአት ያዋለው ቢቢሲ ነው። ቢቢሲ ይሄንን መረጃ ሐሰት እንደሆነ ጠንቅቆ አያውቅም። አልሃራም ሲበትነው ነበር። ይሄንን መረጃ ሐሰት እንደሆነ አያውቅ። የሚገርመው የጠቅላይ ሚኒስትር ቢሮ ይህ ጉዳይ ሐሰት መሆኑን በመረጃ አስደግፎ እያሰራጨ ያሰራጨውን በእጃቸው ላይ እያለ ይቅርታ እንኳን ባይጠይቁ ያሰራጩትን ዘገባ ለማንሳት አልፈቀዱም። ይህ ምንን ይነግረናል? ምንድነው ዓላማውስ? ይህ ሚዲያ የት ነው ያለው? ይህ ሚዲያ ከማን ጋር ነው የሚሰራው? ትናንትና የኦሮሞ ልጆችን የትህነግ ኃይሎች ምን ሲያደርጓቸው እንደነበረ ተረሳ? እስር ቤት በሙሉ የመነጋገሪያ ቋንቋው ኦሮምኛ ሆኗል እንዳልተባለ ከ40,000 በላይ ኦሮሞዎች በእስር ቤት እንዳልማቀቁ፣ አገር ጥለው እንዲሄዱ እንዳልተደረጉ፣ ሀብታቸው እንዳልተዘረፈ፣ ንብረታቸው እንዳልተወሰደ፣ ጥፍራቸው እንዳልተነቀለ፣ torture እንዳልተደረጉ፣ እግራቸው እንዳልተቆረጠ፣ የኦሮሞ እናት ልጇ ሬሳ ላይ ቁጭ ብላ እንዳልተቀጠቀጠች፣ በአልሞ ተኳሽ ለመብታቸው የተከራከሩ የኦሮሞ ልጆች እንደሌላው የህብረተሰብ ክፍል ሁሉ እንዳልተገደሉ ተረስቶ ዛሬ በኦሮሞ ስም የሚምሉ ሰዎች በድብቅ ከትህነግ ጋር ይሰራሉ። ድብቅነቱ ቀርቶ በግልጽ እና በአደባባይ እንደሚሰሩ እየነገሩ ነው። አሁን ሌላው ቀርቶ የኢትዮጵያ መከላከያ ሰራዊት 22 ዓመት በቀበሮ ጉድጓድ ውስጥ ሆኖ ሲጠብቃቸው እንዳልነበር የትህነግ የትግራይ ህዝብ አይደለም የትህነግ ከሃዲ ኃይሎች ሲያርዱትና ሲጨፈጭፉት ኦሮሞ ተጨፍጭፏል። እንዴት ብለን ነው ይሄንን የምንቀበለው? በየትኛው የሞራል ልዕልና ነው ከትህነግ ጋር የኦሮሞ ህዝብ ፖለቲከኞች ነን ወይም ደግሞ አክቲቪስት ነን የሚሉ ሰዎች አብረው የሚሰሩት? እንዴት ነው ሊሰሩ የሚችሉት? እንዴት ነው ለአንድ ኦሮሞ ከዶክተር አብይ ይልቅ አንድ የትህነግ ካድሬ ደብረጽዮን ትልቅ ሰው የሚሆንበት? መከላከያ እንዲታረድና መከላከያ ሰራዊታችን እንዲረሸን ትዕዛዝ ለሰጡ ሰዎች እንዴት ነው አንድ የኦሮሞ ፖለቲከኛና አክቲቪስት ነኝ ብሎ ራሱን የሚጠራ ሰው አብሯቸው የሚሰራው? ይህ ህዝብን መናቅ አይደለም? ምን ለማግኘት ነው ከነሱ ጋር የሚሰራው? እውነት እንነጋገር ከተባለ ዛሬ ኦሮሚያ ላይ አመጽ ለማስነሳት ምን መሰረታዊ ምክንያት አለ? ለትግራይ ህዝብ ችግር፣ የትግራይ ህዝብ ለገባበት ለዚህ ሰቆቃ ድጋፍ ማድረግ የተቀደሰ እግዚአብሔርም የሚወደው መልካም ነገር ነው። ነገር ግን በምን መስፈርት ነው ከነ ጌታቸው ረዳ ጋር አብሮ የሚሰራው? በምን መስፈርት ነው ከነ ደብረጽዮን ጋር አብሮ የሚሰራው? በምን መስፈርት ነው ልጆችህን በተኙበት ካረደ ኃይል ጋር አብረህ የምትሰራው? እንዴት ነው የሚሰራው? ኬሎ ሚዲያ ያደረገው ይሄን ነው። ቆራርጠውና በጣጥሰው የሰጡትን መረጃ ተቀብሎ እነ ጀዋር ካልተፈቱ ለቀዋለሁ ብሎ መደራደሩን ነግሮ ለጆሮ በሚቀፍ መልኩ እንደዛ አይነት ማንም ተራ ሰው ሊያውቀው የሚችለው simply ሊለይ የሚችል የሐሰት መረጃ አሰራጨ። ይህ የሐሰት መረጃ ለምንድን ነው በትግራይ ሚዲያዎች ያልተላለፈው? ለምን የትግራይ ሚዲያዎች ለምን እነሱ አክቲቪስቶቻቸው ይህን እንዲተላለፍ አላደረጉት? ለምን ሰርተው ለኬሎ ሰጡት? ያውቁታል ማን እንደሆኑ ያውቁታል፣ ለምን እንደማይሰራላቸው። እነሱ ማንነታቸውን ያውቃሉ። እኛንን ማንነታቸውን የማናውቀው። እነሱ ሰው ምን ያህል እንደማይሰማቸውና ሰው ምን ያህል credible የሆነ information ቢነግሩት እንኳን እንደሚጠራጠራቸው ስለሚያውቁ አፈጣጠራቸውን በደንብ ስለሚረዱት በኦሮሞ በኩል አገር ማተራመስ ያ ይሄው ነው። የሚያሳዝነው ይህንን መረጃ ሲያሰራጩ የነበሩ ሰዎች በሙሉ ወይም አካላት ወይም ሚዲያዎች በሙሉ ሐሰት መሆኑን እያወቁ ይቅርታ እንኳን ባይጠይቁ መረጃው ስህተት ነው ብለው እንኳን ለማስተባበል አልሞከሩም። የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ነፍሳቸውን ይማረውና እንዴት እንዳለፉ ሐኪሞች እጅግ ሙያዊ የሆነ ትንተና ሰጥተዋል። ነገር ግን 360 አበረ አዳሙ ተገደሉ ብሎ ነው ዜናውን ተሽቀዳድሞ የሰራው። ማን የገደላቸው? Okay፣ መጀመሪያ አሳሳቷቸው እንበል። ከዛ በኋላ ሐኪሞች ከአንድም ሁለት ሆነው በጣም ሊታመን የሚችል professional የሆነ መግለጫ እየሰጡ ባለበት ወቅት ለምንድን ነው ማስተባበያ የማይሰራው? ለምንድን ነው ይቅርታ የማይጠየቀው? በየቦታው አገሪቷን ለማተራመስ ለምንድን ነው የሚሰራው? ምንድነው ጥቅሙ? ይሄ ሁሉ የሚረጨው ነገር በሙሉ አገሪቷን መጨረሻ ላይ ካፈራረሳት በኋላ ምንድን ነው የምንጠቀመው? 360 ኢትዮጵያ እንድትፈርስ ሌት ተቀን ይለፈልፋል። ምንድን ነው የሚጠቀመው ጥቅም እንዴ? ቢያንስ ቢያንስ ያደላቸው አገሮች ለትውልድ የሚሆን resource ያስቀምጣሉ። በእኛ አገር resource ማስቀመጣችንን ሀብት ማስቀመጣችንን እንተወው፣ ለዛ አልደረስንም አላለልንም። ነገር ግን ይሄ ምንም የማያውቅ ትውልድ ለምን አገር አልባ እንዲሆን እናደርገዋለን? በትግራይ ቀውስ አለ። በትግራይ ላይ ያለው ቀውስ ህዝቡ ወደ መደበኛው ህይወቱ እንዲመለስ ምን ማድረግ አለበት የሚለው ትልቁ አጀንዳ እያለ እንዴት ነው ተጨማሪ ማተራመስ ስራ የሚሰራው? አንዳንድ ጊዜ እኮ የሚሆነውን ነገር እኮ ማመን ሁላ እኮ ማመን ይከብዳል። አሁን ረጋ ብለን እናስብ። ይህ የመጀመሪያዬ መልእክት ነው። በተከታታይ የተለያዩ ጉዳዮችን ይዤ እቀርባለሁ። Normally በዜና ሰዓቶች ዜናዎችን አቀርባለሁ። ነገር ግን ለኢትዮጵያ ሕዝብ ይሄን ለምትሰሙ ወንድሞቼ እና እህቶቼ እናስተውል። አሁን የገባንበት ቅርቃር አደገኛ ቅርቃር ነው። ግብፅ ዙሪያችንን ከባና የወታደራዊና የደህንነት ውል እያደረገች ነው። ኬንያ ፈጽማለች፣ ዩጋንዳ ፈጽማለች፣ ሱዳን ሰራዊቷን አስገባ፣ ትጥቋን አስገብታ ልምምዷን አድርጋ ጨርሳ በተጠንቀቅ ላይ ነች ያለችው። ጅቡቲም በተመሳሳይ እያደረገች ነው። ጆ ባይደን የሚባሉት የአሜሪካ ፕሬዚዳንት የላኳቸው የአፍሪካ ልዩ መልእክተኛቸው ዛሬ እስከ 6 ድረስ በመካከለኛው ምስራቅ አገራት ጉብኝታቸውን ያደርጋሉ። State Department ይፋ እንዳደረገው የሰውየው ጉብኝት በኢትዮጵያ ጉዳይና በአባይ ጉዳይ ነው። ከዛም መጨረሻ ላይ ኬንያን ይጎበኛሉ። የጉዳዩ ባለቤት እኛ ነን። የሚሄዱት ዙሪያ ዙሪያውን ነው። ምን እያሴሩልን እንደሆነ እንረዳ። ይህን የተከፈተብንን ነገር በዲፕሎማሲያዊ መንገድ ለመወጣት ትልቁን ችግር ቀርፎ ትንንሾቹን የትኛውን እናስቀድም የሚለውን ነገር ላይ በመረዳዳት፣ በመናበብ፣ በመነጋገር መስራት እንጂ ሌላው ነገር አያዋጣንም። የምርጫው ቀን ሲደርስ ከምርጫ እንወጣለን ብለው የተዘጋጁ በዚህ የሚወሰወሱ እንዳለ መረጃው አለን። በየኤምባሲው እየሄዱ የሚልከሰከሱ እንዳሉ መረጃ አለ። ምርጫው ከተከናወነም በኋላ ውጤቱን አንቀበልም ብለው አመፅ ለማስነሳት እየሰሩ ያሉ አሉ፣ እናውቃለን። ግን ይህ ሁሉ አይጠቅምም። ኢትዮጵያን ይማግዳታል። የመከላከያ ሰራዊታችን ይዝላል፣ ድካም ይመጣል፣ መሰላቸትም ይመጣል። በኋላ ሀዘኑም ከባድ እንዳይሆን እንጠንቀቅ። አምላክ ኢትዮጵያን ይባርክ። አመሰግናለሁ። ሰላም ሁኑ።